እሺ ሰላም፣ እንዴት ናችሁ? እንኳን ወደዚህ ቪዲዮ በሰላም መጣችሁ። ዛሬ ማሳያችሁ እንዴት አድርገን kg ወይም ደግሞ በኪሎግራም calculate የተደረገውን ባር ወይም ደግሞ የብረት amount ገበያ ላይ በቤርጋ እንዴት አድርገን ቀይረን መግዛት እንችላለን የሚለውን አብረን እናያለን። Most of the time BOQ engineer ኦች ወይም ደግሞ quantity engineer ኦች cost estimate ሲያደርጉ በኪሎግራም ወይም ደግሞ quantity estimate ሲያደርጉ የተለያዩ አይነት ፌሮዎች ባለ 16፣ ባለ 20፣ ለ beam፣ ለ column፣ ለ footing፣ ለእያንዳንዱ ብረት በሚያስፈልገው structure ላይ estimate አድርገው የሚሰጡን በኪሎግራም ነው። ነገር ግን ገበያ ላይ ሄደን ስንገዛ ግን በቤርጋ ነው ያለው። ስለዚህ ይህንን እንዴት አድርገን ኪሎግራሙን ወደ ቤርጋ ቀይረን መግዛት እንችላለን የሚለውን አብረን በ example እናያለን። ለምሳሌ 150 ኪሎ ግራም ለ one footing phi ባለ 16 ያስፈልጋል ተባለ። ለምሳሌ just አንድ footing 150 ኪሎ ግራም pad ኡ ብቻ ማለት ነው። Pad ኡ ብቻ 150 kg ባለ 16 phi estimate አድርገው BOQ ዎች ይሄን ሰጥተውናል። አሁን እኛ ቀጥታ site ላይ ገብተን ስንሰራ ወይም ደግሞ site ላይ ገብተን ይህንን amount of bar ይዘን ለመስራት ስንዘጋጅ ሱቅ ላይ ስንሄድ ወይም ደግሞ ብረት ለመግዛት ስንሄድ በቤርጋ ነው እንጂ የሚሸጡልን በኪሎግራም አይሸጡልንም። So ይህንን 150 ኪሎ ግራም ወደ ቤርጋ እንዴት አድርገን መቀየር እንደምንችል እናያለን ማለት ነው። So በመጀመሪያ step one ምንድን ነው የሚሆነው? Step one single phi ወይም ደግሞ single phi weight እንፈልጋለን ማለት ነው። Single weight per meter ማለት ነው። Per meter ስንፈልግ d square times 0.22 divided by 36 ማለት ነው። የአንድ single bar weight ወይም ደግሞ per meter ኪሎግራም per meter weight ኡን የምናገኘው በዚህ ፎርሙላ ነው። ወይም ደግሞ d square or በሉትና d square times 1 over 162፣ ሁለቱም formula the same ናቸው። D square over 162 ብናደርገው ወይም ደግሞ d square times 0.22 over 36 ተመሳሳይ value ነው የሚመጣልን ማለት ነው። So በአንዱ እኔ አሳያችኋለሁ። በመጀመሪያው step አሳያችኋለሁ፣ እናንተ በሌላው ማየት ትችላላችሁ። ስለዚህ በ d ፋንታ diameter ኣችን ባለ 16 ነው። 16 square times 0.22 divided by 36 which is equal to ስንት ይመጣል? ይሄን በ calculate ስትሰሩት 1.578 ኪሎግራም per meter ይመጣልናል ማለት ነው። ይሄ አሁን ኪሎግራም per meter ነው። በአንድ ሜትር 1.578 ኪሎግራም per meter አለን ማለት ነው። So አሁን ገበያ ላይ አንድ ቤርጋ ማንኛውም ባለ 16ም ባለ 20ም any diameter በሜትር ማለት ነው 12 ሜትር ነው ርዝመቱ። ሁሌ ልክ እንደዚህ አይነት ነው ሲሸጥ እና ከዚህኛው ጫፍ እስከዚህኛው ጫፍ በሚለካበት ወቅት 12 ሜትር ነው ርዝመቱ ማለት ነው። So 12 ሜትር እንትን ከሆነ ለአንድ ቤርጋ ከሆነ 1.578 ኪሎ ግራም per meter times 12 ሜትር እናደርገዋለን። Then meter by meter ይጠፋና which is equals to የ value ስንት ይሆናል? 18.944 ይመጣልና kg ማለት ነው። ለስንት? ለአንድ ቤርጋ። ለአንድ ቤርጋ ባለ 16 diameter የሆነ bar approximately 18.944 ኪሎ ግራም ይመዝናል ማለት ነው። So ይሄንን ከሰራን በኋላ ለ150 kg እዚች ጋር 150 kg divided by 18.944 በምናደርግበት ወቅት which is equals to 7.918 which is approximately 8 ቤርጋ ይመጣልናል ማለት ነው። 150 kg ያችን ለአንድ footing ባለ 16 ያስፈልጋል የተባልነውን ለአንዱ ወይም ደግሞ ለ single ቤርጋ ስናካፍለው approximately 8 ቤርጋ ይመጣልናል ማለት ነው። Check ስናደርገው እዚህ ጋር check ማድረግ እንችላለን። Which is equals to 7.918 times 18.944 ስናደርገው which is equals to 150 kg ይሰጠናል ማለት ነው። So ቪዲዮ ከተመቻችሁ subscribe ማድረግ እንዳትረሱ፣ like ም ማድረግ እንዳትረሱ። Thank you። በሌላ ቪዲዮ ተመልሼ እመጣለሁ። Thank you.